የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የመሬት ወረራ አዲስ አበባ ላይ በተለያዩ መንገዶች ሲስተዋል እንደነበር አንስተዋል። በእርሳቸው የሚመራው የአስተዳደሩ ካቢኔ በቀዳሚነት ከፈተሻቸው ዘርፎች አንዱ መሬት መሆኑን ነው ከኢቲቪ ጋር በነበራቸው ቆይታ የተናገሩት። አሰራሩ ሲፈተሽ በምዝበራው የተለያዩ አካላት መሳተፋቸውንም አንስተዋል።
መሬት በብዙ አካል ነው የሚወረረው። መሬት በደላላው፣ መሬት በተለያየ መንገድ ህገወጥ ግንባታ በተለያየ መንገድ የሚገነቡ አካላት ከየት እንደመጡ የማይታወቅ፣ በከተማ ነዋሪዎችም ከተማ ነዋሪ ባልሆኑትም በመንግስት የስራ ኃላፊዎች ዝርክርክ አሰራርም ጭምር፣ በእምነት ተቋማትም ጭምር ባለሀብቶችና የመንግስት የስራ ኃላፊዎች ተመሳጥረው በእንደዚህ አይነት መንገድ መሬት ይወረራል።
በዚህ 15 ቀናት ውስጥ አስተዳደሩ ሽግግር ላይ ነው በሚል ግርግር የተደረገውን ወረራም ላብነት ጠቅሷል።
ከአመራር ሲቀያየር የመጀመሪያው ትልቁ አንዱ target ተደርጎ የሽግግር ወቅት እንደሆነ ተወስዶ ወደ መሬት ወረራ የተሮጠበት ሁኔታ ስላለ ወደ 8,000 ካሬ ሜትር የሚሆን በዚህ በሽግግር ወቅት ላይ የተወረረ የተያዘ መሬትን ማስለቀቅ ችለናል። በማግስቱ ተሰርቶ በማግስቱ እያፈረስን ማለት ነው። ከኔ በፊት የነበረውም አመራር የለየው ወደ 240 ሺህ የሚሆን ካሬ ሜትር የተወረረ የተያዘ በህገወጥ መንገድ የተሰጠም ጭምር በህገወጥ መንገድ የህጉን አግባብ ሳይከተል ማለት ነው። በ forged ካርታ የተያዘ እንዲሁም ደግሞ ህገወጥ ግንባታ የተጀመረበት የኛ ነው ተብሎ ብድግ ተብሎ የታጠረበት እንደዚህ እንደዚህ አይነት መረጃዎች ያሳያሉ።
ከዚህ መነሻነት አሁን ላይ ምንም አይነት የመሬት ማስተላለፍና ተያያዥ ስራዎች ተግባራዊ እንዳይሆኑ መደረጉንም ተናግረዋል።
መጀመሪያ እንደመጣሁኝ በሶስተኛው ቀን የጻፍኩት ደብዳቤ ለመሬት አስተዳደር መሬት ላይ መሬት ወረራ አለና አሁን እኛ ከመጣንም ትልቅ መሯራጥ እየታየ ስለሆነ ይህንን አጥርተን መሬት ላይ ያለውን አጠቃላይ ሁኔታ እንደ አዲስ አመራር አውቀን እስከምናስተካክል ከመሬት ጋራ ተያይዞ የሚተላለፉ የስም ማስተላለፍ፣ የይዞታ ማረጋገጫዎች እንደዚህ እንዲቆሙ አድርገናል።
አዲሱ ካቢኔ የመሬት ወረራውን ለማስቆም ቁርጠኛ መሆኑንም ወይዘሮ አዳነች ተናግሯል። ያለአግባብ የመዘበረው አካል ተጠያቂ ሲሆን ለሚቀሰቀሰው ጩኸት ህብረተሰቡ ጆሮ በመከልከል ህገ ወጥነትን በመከላከል ከአስተዳደሩ ጎን እንዲቆም ጠይቀዋል። ምክትል ከንቲባዋ
መሬትን በህገወጥ መንገድ ተይዞ በሚገኝበት ሰዓት ህገወጦችን ለማስተካከል ጥረት ሲደረግ ጩኸቶች ይበዛሉ። ይህ አይጠቅምም። አንደኛ ከከተማ አስተዳደሩ መሬትን በህገወጥ መንገድ የተያዘ ነው ብሎ በሚያስለቅቅበት ሰዓት መጀመሪያ ለህዝብ እንዴት ህገወጥ እንደሆነ ሌላው ቢቀር ለአካባቢው ማህበረሰብ ትንሽ መግለጽ ያስፈልጋል። ህዝብ መረዳት ህገወጥ እንደሆነ፣ ሰዎች እየተገፉ እንዳልሆነ፣ ህግን ማስከበር ግድ ስለሚል ነው። ስለዚህ ህግ ደግሞ ሰዎችን እየለየ አይደለም መከበር ያለበት፣ ሁሉም ላይ ነው። ህገወጥ ህገወጥ ነው የሚል አስተሳሰብ መምጣት መቻል አለበት።
በአጭር ጊዜ ውስጥ በህገ ወጥ መንገድ የተያዙ ከ124 የሚልቁ ካርታዎች መምከናቸውና ሂደቱ ተጠናክሮ እንደሚቀጥልም ተናግረዋል። ምክትል ከንቲባዋ።
ሌብነትን፣ ህገወጥነትን፣ ማምታታት፣ ማጭበርበርን ከማህበረሰብ ወይም ከብሔር ወይም ከማንነት ጋር ከማያያዝ ውስጥ ይውጣ። እንደዛ ካደረግን ለሌቦቹ ራሱ ምሽግ ነው የምንፈጥርላቸው። እንትን ስለሆንኩ ነው፣ እንደዛ ስለሆንኩ ነው የተጠየቅኩት የሚል ሽፋን ይመጣል። ከዚህ ውስጥ ይውጣ ማህበረሰቡ። ይሄ ስራችንን በተቃና ሁኔታ እንድንሰራ ያግዘናል ማለት ነው። ይሄ የሚቀጥል ከሆነ፣ ማህበረሰቡ ከጎናችን የሚቆም ከሆነ፣ ህገወጥነትን ስናስተካክል የተለያዩ ጩኸቶች ሲነሱ no ህገወጥነትማ ለሁላችንም ጎጂ ነው፣ ከተማ አስተዳደሩ ግን በህጋዊ መንገድ ያስተናግድ የሚል አቋም ይዞ አብሮን ከቆመ እናስተካክለዋለን። መስተካከል የማይችል ምንም ነገር የለም።